ጎራውና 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 ሲባል ሰምተሃል መቼም። ጎራው ማን ነው?
ጎራው ያው ተራራው ነው። የኢትዮጵያ ተራራ ማን ነው? ኪሊማንጃሮ ይባላል። ኪሊማንጃሮ የኢትዮጵያ ተራራ አይደለም?
ኪሊማንጃሮ የኢትዮጵያ ተራራ ነው?
አይደለም?
ጎራው እዛ ነው
መሰለኝ እንግዲህ ነው። እንግዲህ እኛም አናውቀው ጀግና እንዳለ ኢትዮጵያ ውስጥ ጎራው የሚባል በስሙ የታወቀ።
ጎራው ጎራው ጎራውና ጎራውና ነው የሚባለው።
ያ የኢትዮጵያ ጀግና ይኖራል እንግዲህ። ጎራ ማለት የገዘፈ ነገር ማለት ነው። ጀግና እንደማለት የገዘፈ ትልቅ ነገር ነው። ስለዚህ ያ የገዘፈ ነገር ጎራ ማለት ተራራ ነው። የገዘፈ ነገር የገዘፈ አካል ነው። ስለዚህ ጀግናውን እንደማለት ጀግና ማለት በተፈጥሮ የገዘፈ ነገር ነው። ስለዚህ ያ ነው።
ጎራው ማን ነው?
አጭር ሰው።
ምን ማለት ነው?
አጭር ሰው ነው ጎራው የሚባለው።
በተለያየ መንገድ ደቦ ፈጥረክ የምትሰራባቸው ነገሮች ጎራውና እያልክ ትሸልላለህ። ቀረርቶንም ያው በእንደዚህ አይነት condition ታስኬደዋለህ።
አልገባኝም። ማለት እኔ አሁን ጎራው ሲባል አጭር ሰው ነው የማውቀው።
ጎራው ዘመነኛ አመለካከት ያላቸው ወይ ደግሞ ይሄ ቀበልኛ ቋንቋ የሚነጋገሩ ሰዎች ጎራው የሚባለውን ሰው አጭር ወይም ድንክ ከሚሉት አኳያ ይወስዱታል። አይ
እኮ አንተ እኮ ሌላ ነው ያልከኝ። አሁን ትለኛለህ
ጎራው ማለት ስላለብኝ ነው። እኔን ስማርም
እንዴ ጎራው አጭር ሰው ነው እያልኩ አንተ በጎራ አልከኝ።
No, በእንደዚህ አይነት condition ሳይሆን ስንማርም ስናስተምርም የከረምንበት almost ከኔ ከ15 በላይ አመት ኖሬ ያለው በትምህርት በማስተማርም።
እኮ ጎራው አሁን ጎራ ማለት ክፍፍል ነው?
አይደለም። ጎራ የየራሱ ስያሜ ያለው ብያለሁ።
ታዲያ ምንድን ነው?
Just terminal ዩኒቨርሲቲያችን ላይ ስናወራ ጎራው የራሱ አመለካከት አለው። እንደ ቀዬ፣ እንደ መንደሩ፣ እንደ ጎሳው የራሱ የሆነ ነገር ያስኬድበታል። ያ ማለት ከምን አኳያ ነው? ብስለት ነው የሚወስነው። ቀበልኛ ቋንቋ ስታደርገው ጎራው ድንክ፣ አጭር ወይ ደግሞ ብልቃጠ ዘመን ላይ ያለ ሰው።
ጎራው ነው።
ጀግና ነው።
አብዬ ጎሮ የሚባል ሰው ነበር መሰለኝ።
የምስራች ሲባል
ምስር ብላ ይባላል።
ጎመን አይበላም ወይ?
ሊበላ ይችላል።
ለምን ተባለ?
ለምን ተባለ የሚባለው ለ ማለት ራሱ ሌላ ጥያቄ የሚያስነሳ ነገር ነው። ዳሩ ግን የምስራች ሲባል ምስር ብላ የምንለው የዘልማድ ቅኝቶች ስለሆነ ነው።
ለምን ስጋ ብላ አይባልም?
ብዙ ነገር ይባላል። ስጋ እንደ ፕሮቲኑ ቢሆንም ስጋ በልና ቅጠል በል የምንላቸው አሉ።
እኮ ምስር በልስ?
ምስር በልም ያው ከቅጠል ጎራ የምትመድበው ነው።
ምስር ብላ ማለት ምን ማለት ነው?
ምስር ብላ ማለት ያው አንዳንድ ሰው የምስራች ለመናገር ሲፈልግ ምስር ብላ ይላል።
ማለት
በቃ እንደዚሁ ምስር ብላ ነው።
ምስር ብላ ይባላል እና
ሼዋ ምስር ብላ ማለት የአንዳንድ ሰው የምስራች ለመናገር ሲፈልግ ያው ምስር ብላ።
እና ጎመን ብላ ስጋ ብላ ማለት አይቀለው?
ያን አላውቅም እኔ።
ለምን ይላል?
ምስር ብላ ቢለው እንግዲህ የራሱ ሀበሻው የራሱ የሆነ ምክንያት ይኖረው ይሆናል።
እኮ እስቲ ምክንያቱን እንደው ንገረኝ።
ምክንያቱን እንኳን አላውቅም።
ኧረ እባክህ ተው።
እውነት።
ሞክር ሞክር።
ግድ የለም። አይ አንዳንዴ ያው ምስር ሲቀቀል ቶሎ ስለሚበስል ይመስለኛል።
እንትን የሚለው
ምስር ብላ የሚባለው ጎመን ለደስታ አይመችም። ገባህ? ምስር ሲቀቀል ፍክክ ይላል። ወደ ፍክክ ስለሚል ምስር ብላ ይባላል።
በቃ ምስር ስለሚጣፍጥ።
ስጋ አይጣፍጥም እንዴ?
ይጣፍጣል።
ጎመን አይጣፍጥም?
ይጣፍጣል።
ሌላስ ነገሮች አይጣፍጥም?
ሁሉም ይጣፍጣሉ። እንደ ምስር የሚሆን ስለሌለ።
ደስ ይበል ማለት ነው።
ታዲያ ስጋ ብላ ጎመን ብላ ለምን አይባልም?
የዛኔ ምስር ውድ ነበር።
እስቲ የሳቅ አይነቶች ስንት ናቸው?
ኧረ ይሄ አንደኛው ነው። ይሄ አንደኛው ነው። ሌላኛውን ቀስ እያልኩ ነው። ሌላኛው የሀብታም ሳቅ፣ የድሃ ሳቅ አለ። ብዙ አይነት አሉ። ሳቅ እንዴት ይከፋፈላል? የብሶት ሳቅ አለ፣ የለበጣ ሳቅ አለ፣ ኧረ ተው፣ የትከዛ ሳቅ አለ። የስንት አይነት ሳቅ አለ። የራብ ሳቅ አለ። ሰው ሲርበው የሚስቅ አለ። እኝ የሚል አለ። ዝም ብሎ የሳቀ ይመስልሃል፣ ግን እየርቦት ነው።
የሳቅ አይነቶች ስንት ናቸው?
የሀብታም እና የድሃ።
የሀብታሙ የትኛው ነው? እሺ የድሃውስ?
ስለ ባዛሩ ጠይቃለህ ብለኸኝ ስለ ባዛሩ አንድም እንኳን ሳትጠይቀኝ ሌላ ታስቀባጥረኛለህ።